ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰራ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል።
የኢትዮጵያ ንጉሠ ነገሥት አየር ኃይል ከ1920 እስከ 1966 ዓ.ም ሻምበል ፍቅሩ ደበበ የተባሉ ጸሐፊ ስለጻፉትና እኔ ደግሞ አልተዘመረላቸውም ያልኳቸውን የአየር ኃይሉን ጀግና ኮሎኔል መንግስቱ ካሳን ታሪክ ላቀርበላችሁ ነው። ሰዎች ገና ከመፈጠራቸው በፊት እጣቸው በግንባራቸው ጠገግና በእጃቸው አሻራ ላይ በፈጣሪያቸው የታተመ መሆኑን የአንዳንድ ሰዎችን የሕይወት ፈርስና ጤን የምንቀበለው ሐቅ ሆኖ ይገኛል። እንደ ጠዋት ፀሐይ ጎህና ማለዳን ታግለው ብቅ ይላሉ። በቀትርም ወቅት ከፍተኛ የብርሃን ኃይላቸውን ይናኛሉ። በአመሻሹ እንደ ጀንበር ሁሉ ይጠልቃሉ። ድንገትም ከፍተኛ ደመና ፀሐይን ለአፍታም ቢሆን ሰንጎ በመያዝ ብርሃን ከመፈንጠቅ ያግዳታል። ተፈጥሮ ትክክለኛ ሂደቷን ለጥቂት የታደሉ ብቻ እንጂ ለብዙዎቻችን ሳታዳላ በትክክል እድል አታውቅም። ለኮሎኔል መንግስቱ ካሳ ሕይወት ከላይ ለፀሐይ የተሰጠ ተምሳሌት ለእርሱም በትክክል ይሰራል። ተወለደ፣ ዳኸ፣ ተራመደ፣ ጎለመሰ። በመስከን ለማርጀትና ለመሞት ግን እድል አላገኘም። በዚሁ የአጭር ዘመን ዕጣ ፈንታው ግን ብዙ ትዕይንት አከናውኗል ይላሉ የታሪኩ ጸሐፊ። የኢትዮጵያ ንጉሠ ነገሥት አየር ኃይል ከ1920 እስከ 1966 ሻምበል ፍቅሩ ደበበ ያዝም።
ለብሔራዊ ሰንደቅ ክብር ተላ
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል።
ነው። ሞርስን ተሰባስበን እየተመለከትን ነው በማለት ሞርስ አየር ላይ እያለ ከብርሃን ፈጥነው ሞርስ ያደረጉ ተመልካቾች አስተያየት ሁልጊዜ እንደምላችሁ የሚያስደስተኝ መልእክት ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ እየዘነጉ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ አንድ አይነትነታችን አንድ እንድንሆን ለማይፈልጉ ጥቂቶች በልዩነታችን ውስጥ የሚያንጸባርቀውን የአብሮነት ውበት ያረገፉብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የሰባበሩ፣ መሸጋገሪያውን ድልድይ ርብራብ ገነጣጥለው የጣሉብን፣ አንድ አድርጎ አስማምቶ ያኖረንን የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው የተነሱ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያንን እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። እና
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው። ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል።
የሚሻለንን በማሳየት ጠበንና አንሰን ከተከበብንበት ጎጥ እንውጣ፣ ትልቁን ስዕል እንይ፣ በአብሮነታችን እንድመቅ፣ በግፍ አፍስሰን ከተነከርንበት የንጹሐን የደም አላባ እንውጣ የምለው ሰሚ አጥቶ አሁንም እንደቀጠለ ነው። ሰው የመሆን ትርጉሙ ምንድን ነው? ሟች ሰው ነበር፣ ገዳይም ሰው ነው። ግን የሰውነት መገለጫው ውሃ ልኩስ ምንድን ነው የሚለው ነው ያልተመለሰልኝ ጥያቄ። የሰው ልጅ ሰቆቃ ነፍሳቸውን ሐሴት የሚያደርግላቸው ጨካኞች የጥላቻ ንግግር ማሰራጨታቸው በሕግ ካልተዳኘ፣ ሃይማኖትና ብሔር ተኮር የሆነው የጥላቻ ስብከታቸው የሰው ነፍስን እንዲቀጥፍ እያደረገ፣ ጨካኞች ግዳይ ሲጥሉ እንኳን ሰው ሞተ ከማለት የእገሌ ብሔር ነው እየተባለ አስከሬንም በብሔሩ የሚለይበት ዘመን ላይ ደረስን። እንዲህ ያለ አሳፋሪ የሆነ ዝቅጠት የታሪካችን ማፈሪያ የሆነ ጉዳይ ሲገጥመን እግዚኦ እንበል ማለት ያለባቸው የሃይማኖት ተቋማት አማኞች በእምነታቸው ሳቢያ እየተገደሉ ነው ሲሉ የምዕመናንን መርዶ የመናገር ደረጃ ላይ ደርሰዋል። እናንተ በጭካኔ ልቦናችሁ የደነደነ፣ የንጹሐንን ደም አፍስሳችሁ እጃችሁ በግፍ የቀለመ፣ በግፍና በጭካኔ የጣላችሁት የሰው ልጅ ሳይሆን ለአውደ ዓመት የሚሰዋ ዶሮን ያክል እንኳን የሚዠቀዠቀው ደም የማያሳዝናችሁ ከምንስ ተፈጠራችሁ? ይህን አመልስ መቼ ጀመራችሁት? ከማንስ አያችሁት? ከማንስ ወረሳችሁት? እናንተ የመልአከ ሞትን ሰረገላ የምትስቡ በአድራጎታችሁ የዕድሜ ታላቃችሁ የሆነው ሰይጣን ከክፋታችሁ አልማርም ብሎ ዓይኑን እየሸፈነ ጆሮውን እየያዘ ነው። ከኢትዮጵያ ተፈጥራችሁ በኢትዮጵያ አፈር ተጫውታችሁ አድጋችሁ ከኢትዮጵያዊነት እሴት ያፈነገጠ ነውርና ጸያፍ የሆነውን ሰላማዊ ሰው መግደልን ከየት ተማራችሁት? ይህ ነው የእኔ ጥያቄ። ግን የንጹሐን ደም አገርን ያፈርሳል። የግፍ ጽዋ ሲሞላ ለወሬም አይመችም። ፈጣሪ በግፍ የተገደሉ ደማቸው የፈሰሰ ንጹሐንን ደም ከእጅህ ይፈልጋልና ከእርሱ ፍርድ አታመልጥም። ግንሳ ሰው ገድለህ ደሙን ተሷርፈህ የሚበቃህ ስንት ሰው ስትገድል ወይም ስንት ሰው ሲሞት ነው? አንድ ቀን ይሰለችሃል ወይም ይደክምሃል። ታሪክና ፍትህ ፍርድ ይኖራቸዋል። ይህ ቢዘገይም የፈጣሪ ፍርድ ያርፍብሃል። አዎን፣ ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። እውነት ነው፣ ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ከፍታው ማማ ላይ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን።
ለብሔራዊ ሰንደቅ ክብር ሰላም።